እንግዲህ comment ኦች ፍርድ ለእናንተ ብያለሁኝ። በማታውቁት ወላሂ ባትሉ ደስ ይለኛል። 2000ዋን ደግሞ እንዳዘነጊ ቁጭ አድርጊያት ማለት ነው። Comment ኡ እንደምታዩት እሺ፣ ዱቄት ካልተቀባሽ በካሜራ ፊት ለፊት በሳሙና እየታጠብሽ አሳይን። ወላሂ እኔ 2000 ሪያል እቀጣልሻለሁ። ሲጀመር 10 ኪሎ ዱቄት ፊትሽ ላይ አለ፣ ደፍረሽም አትታጠቢም ብላለች። ይኸው ደፍሬ እየታጠብኩ ነው። እኔ ሲጀመር ወላሂ ዱቄት አልቀባም፣ ኩልና ሊፕስቲክ እጠቀማለሁ። ፊቴ ደግሞ ነጭ ነው፣ ምክንያቱም مكيف ላይ ነው ሙለው። ዘይት ስጠብስ አይጋረፈኝ፣ እሳት አይነካኝም። በአሁኑ ሰዓት ቤት ነኝ አይደል? ስለዚህ ቁጭ
ፍሬዋን ልቀጥፍ ዛሬ ዛፍ ተከልኩ እንደገና፣ የጉብዝና አጥሬም በሰብር አጠርኩ እንደገና፣ ስንፍናን ታጥቄ ዘመኔን አልሄድ እንደገና፣ አላህ ያነሳኛል ካልኩት።
لا إله إلا الله العظيم الحليم. لا إله إلا الله رب العرش العظيم. لا إله إلا الله رب السماوات ورب الأرض ورب العرش الكريم. لا إله إلا الله العظيم.
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ። ሰላማችሁ ብዝት ይበልልኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብም የሆናችሁ እንኳን ሰላም መጣችሁ ላለሁኝ like፣ share አድርጉ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ ማለት ነው። ትናንትና በተለይ ትናንትና በለቀኩት ቪዲዮ ላይ ያለ ሚኪያጅ መቼም አይሆንልሽም፣ ያለ ሚኪያጅ አትመጭም ምናምን የሚል comment ስላየሁ ለእናንተ መልስ ለመስጠት ነው የመጣሁት ማለት ነው። እንደምታዩት እንግዲህ በዚህ ልክ እንኳ አይጠበቅብኝም ነበረ መልስ መስጠት፣ ግን ግዴታ እንድትረዱ ያክል ነው ማለት ነው። እና እኔ ሲጀመር ተፈጥሮ ፊቴ ቀይ ነው፣ እጄ ደግሞ አያችሁ ልዩነት አለው። እንግዲህ እኔ ፊቴ ላይ አላህ በሚያውቀው ምንም ነገር የለም። አሁን ምንም ምንም ውሃና ሳሙና እንዳያችሁ ታጥቤያለሁኝ። ይታያችኋል ብዬ ተስፋ አረጋለሁኝ። ምንም ነገር የለኝም። Normal ምንም ነገር ምንም እስከ ዛሬ ራሱ የምጠቀመው ሊፕስቲክ እና ኩል ብቻ ነው። ዱቄት ይሄ powder ምናምን አልጠቀምም። የሚያውቅ ያቀኛል ማለት ነው። የለም እና የአንድን ሰው ተፈጥሮ መቼም እንዲህ ነው እንዲህ ነው ማለት አንችልም። እኔ ተፈጥሮ ፊቴ ቀይ ነው፣ እጄ ደግሞ እንደምታዩት ነው። Filter ነው እንኳን እንዳትሉ normal ካሜራዬ ነው። በዛ ላይ ደግሞ ካሜራዬ በጣም አሪፍ ነው የኔ ማለት ነው። እና አገር ቤት ምናልባት የምታውቁ ከሆናችሁ ደግሞ አገር ቤት ጸይም ነኝ። እዚህ ሀገር ደግሞ የ مكيف ቅላት ነው ማለት ነው። በመስተዋቱ አፍሽን እየከፈሽ ገባሽ። ስራሽን ስጥሽ ላ ቆርጠዋለሁ እና ይህንን ይመስላል ማለት ነው። ውድ ቤተሰቦቼ እንግዲህ አብረውኝ የሚኖሩት ያውቃሉ ብዬ ተስፋ አደርጋለሁ። ብዙ ጊዜም ምስክርነት ሰው አምጥቻለሁ። እኔ ፖደራ አልቀባም፣ ፊቴን ዱቄት አልቀባም። የምቀባው እንኳ እዚህ ጋር ኩል እቀባ ነበረ። አሁን ጭራሽ የለኝም፣ ሊፕስቲክም የለኝም፣ ምንም ነገር የለኝም። እንግዲህ እጄ ጥቁር ነው፣ ሰውነቴም normal፣ ፊቴ ቀየር ፊቴ የተለየ ነው ማለት ነው። ቀይ ነው ፊቴ። እንግዲህ ምንም ማድረግ አልችልም። በተረፈ እንዴት ነው ለኢድ ዝግጅት እየተዘጋጃችሁ ነው ወይ? እንዴት ነበረ ኢድን? እንዴት ነው የምታሳልፉት? በዚህ አጋጣሚ እንኳን አደረሳችሁ እላለሁኝ። ያው እየደረሰ ነው ኢድ፣ እንኳን አደረሳችሁ ለኢድ አልፈጥር። ስንት ቀን ቀረው? በነገራችን ላይ እኔ ዘንድሮ ረመዳኑም ረመዳን ሳይመስለኝ ኢድም ሊደርስ ነው። አምና ግን በአበሻ ቀሚስ በወርቅ ስጦታን ተንበሻበሸ ነበረ። ዘንድሮ ግን እኔም ኢድ አልመሰለኝም፣ እየተዘጋጀሁም አይደለም። ለምን እንደው ታውቁታላችሁ ሁላችሁም ማለት ነው። ያው አንዱ ቦታ አንዱ አንዱ ቦታ አንዱ አንዱ ቦታ ተበታትነን ያለ ነው። ብቻ አልሐምዱሊላህ ለሁሉም ነገር። ባቢ ስርዓት ያዝ፣ በመስታወቱ እየገባች ነው እና ያው ደግሞ እጅ ስራ ምናምን እንፈልጋለን ብላችሁ አሁን comment ላይ የጻፋችሁ ልጆች ቁጥር አለ፣ በቁጥር ደውሉ። ያው እናደርሳለን ካላችሁበት ቦታ ማለት ነው። እንዲሁም የቡና ፈርሽ፣ እጅ ዳንቴል ከፈለጋችሁ ጥልፍም እዘዙን እናደርሳለን ማለት ነው። በያላችሁበት በምትፈልጉት ዲዛይን እጅ ስራዎችን እሰራለሁ፣ እኔ እሰራለሁ ማለት ነው። ምግብ ምናምን ደግሞ ጓደኛ ያለች ያው በዚሁ አማካኝነት ለኢድ የሚያገባ ካለ፣ ልደት ካላችሁ፣ surprise የምታደርጉት ሰው፣ ምላሽ የምትጠሩት ሰው ካለ፣ ምናልባት እናንተ ረመዳን ስራ አድክሟችሁ መስራት ካልቻላችሁ ያው እዘዙን ጥለቡን ማለት ነው። በጥራት እናዘጋጃለን። አድራሻ ጅዳ አየር ሰፋ እያልን ያው እንወስፍላችኋለን ማለት ነው። እርግጠኛ ነኝ ዛሬ ስለ ሚኪያጅ ጥያቄ እንደማይመጣብኝ ተስፋ አረጋለሁኝ። በተለይ አንዷ ማለት ነው የሀገሬ ልጅ ናት። ዝም ብላ ኝኝኝ ነው የምትለኝ comment ላይ በኢሞ መጻፍ እየቻለች፣ ኢሞ ላይ መደወል እየቻለ የኢሞ ቁጥሬን እያላት ትገባና በ comment ኝኝኝኝ ትልብኛለች። ታቀኛለች ደግሞ ለምን እንደው አለሁ አለም እንደማልቀባም ታውቃለች። ግን ለምን ቀላሽ እንደሆነ ቤት ነው የተቀመጥኩት። ዘይት አያገኘኝ፣ ሳት አያገኘኝ፣ ቤት ውስጥ مكيف ላይ ነኝ። እኔ ያልቀላሁ ታዲያ ማን ሊቀላ ነው? እና ይሄ ነው ሲጀመር ደግሞ ተፈጥሮዬ እጄና ፊቴ ይታያችኋል፣ ቀይ ነው። ፊትሽን ደግሞ ክሬም ተቀብተሽ ነው ካላችሁ መቼም ክሬሙን የምቀባው በእጄ ነው አይደል? እጄ ተቀብቼ እንዲማሻሻቴ አይቀርም። ስለዚህ እጄ ቀየር ነው፣ ፊቴ ቀየር ነው። እንግዲህ ይህን ጥያቄ ደግሞ ለሱ ለላይኛው አቅርቡለት፣ እኔ መመለስ አልችልም ማለት ነው። እና የተለያዩ ቆንጆ ቆንጆ ልብሶች አሉን፣ እዘዙኝ። በጣም አሪፍ አሪፍ። ይሄም የለበስኩት እንደምታዩት አሪፍ ነው። እኔ ተመችቶኛል። እንግዲህ የእናንተ ምቾት አላቅም። ብዙ አይነት አዳዲስ ፋሽን ልብሶች አሉን፣ የህፃናት ልብሶች አሉን፣ ጫማ፣ ጃኬቶች የፈለጋችሁት። ያው እኔ ለማስተዋወቅ ባቢ ስለሚያስቸግር ብዙ ጊዜ አይመቸኝም። እንደምታዩት ቪዲዮም ስቀርጽ እያባበልኩ ምናምን ነው። ውሪ ውሪ ህፃን ህፃን ያጫውተዋል እየማረጠ። በዚሁ አጋጣሚ hi በላቸው አማን ነው እየማረጠ መማረጥ ጥሩ አይደለም እና ያው ይሄን ይመስላል መልእክቴ ማለት ነው። በተረፈ እስር ቤት ላሉትም ወገኖቻችን እንግዲህ ቶሎ የእስር ቤት ኑሮ እህል ውሃቸውን ጨርሶ ወደ ሀገራቸው የሚገቡበትን መንገድ ይፍጠርላቸው። እንደ ቀልድ ወራት እየተቆጠረ አመት እየመጣ ነው። ከበድ ይላል ብቻ ወላሂ ላዚም ረመዳንም እንደ ቀልድ አሳለፉት። አሁንም ደግሞ አላቅም ብቻ እየሄዱ ነው። ግን እኔ አጥጋቢ ነው ብዬ የማልልበት ነገር ቢያንስ አሁን በአንድ ወር ውስጥ 12,000 ሰው የሞላ የገባ አይመስለኝም፣ እርግጠኛ ባልሆንም ያው እንደተባለውም 12 ወር እንደሚፈጁ ባለሙሉ ተስፋ ነኝ። አሁንም መያዝ አለ፣ እየተያዘ ነው ሰው እየተጨመረ እንጂ እየተቀነሰ አይደለም የሚመጣው። አላህ ይድረስላቸው፣ ለእኛም አላህ ይድረስልን፣ ለእነሱም አላህ ይድረስላቸው ማለት ነው። ምነው ጎረምሳው ልገባበት ነው እንዴ? ፍርሚጣ ነው ያት። እና ሙቀት አለ ደግሞ ሙቀት ነው መሰለኝ። አሁን ትንሽ ሙቀት አለ። ምን ሆና ነው? ሙቀት ልክፈትላት እና በቃ እሺ። ለማንኛውም ወገኖቼ፣ ዘመዶቼ፣ ጓደኞቼ እንዲሁም ተመልካቾቼ ይህንን ይመስላል የዛሬው መልእክቴ። በያላችሁበት እስከ ዓለም ዳርቻ ሰላማችሁ ብዝት ይበል፣ ሰላማችሁ ይስፈንልኝ። ያው ቁጥር አለ እዚህ ቪዲዮ ላይ አሁን ቁጥር እናስቀምጣለን። ደውሉ። የአበሻ ቀሚስ፣ ሽፎኖች፣ የተለያዩ አልባሳቶች አሉን። ካላችሁበት ቦታ እናደርሳለን ማለት ነው። ብዙ ጊዜ ስላወራሁት እንዳይቸካችሁ እንዳይታክታችሁ። ጅንስ ኮት ምናምን ያልሽ ልጅ ደግሞ ቁጥር መጀመሪያ ቪዲዮ ላይ መጀመሪያ ቪዲዮ ላይ ሳይሆን ትናንት የለቀኩት ቪዲዮ ላይ መጀመሪያ comment ላይ ቁጥር አለ። በዛ ደውይ ቀጥታ እኔን ታገኘኛለሽ ማለት ነው። ጓደኛዬ ጋር ቢሆንም ስልኩ እኔም ማግኘት ትችያለሽ፣ እልክልሻለሁ ካለሽበት አደራ ስላልሽ ነው። እና ይሄንን ይመስላል። መልካም በዓል ብያለሁ። ሁላችሁም የክርስቲያን እምነት ተከታዮችም እንዲሁ በዓላችሁ ነው። መልካም በዓል ብያለሁኝ። ያው ሚጣ አረስቲ አንሻት ምን ልሆን ነው? ይህን ይመስላል። ሰላማችሁ ይብዛልኝ። በመላው ዓለም ላይ የምትገኙ ኢትዮጵያውያኖች የስደት ኑሮ በቃ ብሎ የማያልቀውን እንጀራ በሀገራችን ላይ ያስፍንልን። የዛሬ ዓመት ከቤተሰቦቻችን ከምንወዳቸው ወገኖቻችን የምንደበለቅና የምናሳልፍ ያድርገን። ሰላም ሁኑልኝ።